እሺ፣ እንዴት ዋላችሁ? ሰላም ለእናንተ ይሁን ውዶቼ። እስከዚህ ሰዓት በሰላም በጤና ቆይቶን ይህን ቅዱስ ማዕድ እንድንካፈል ያደረገን እግዚአብሔር የተመሰገነ ይሁን። እንደ እንፋሎት በሚያልፈው እድሜያችን ምን አድርጋችሁ ዋላችሁበት ወይንም ምን አድርጋችሁ ይህን እድሜያችሁን ጨረሳችሁበት ተብለን በመጨረሻም ጊዜ በጌታችን ፊት ስንጠየቅ ይህንን አድርገን ነበረ እንድንል፣ ከዚህ ቅዱስ ጉባኤ ካንተ ይህንን ይህንን አድርገን ነበረ እንድንል እግዚአብሔር ይህንን እድል ስለሰጠን እግዚአብሔር የተመሰገነ ይሁን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም ደግሞ እግዚአብሔር እንዲያስተምረን በፊቱ ቆመናል። በምንማረውም ትምህርት ጌታ ደግሞ ልባችንን አቅንቶ በተማርነው ትምህርት ደግሞ ፍሬ እንድናፈራ የእግዚአብሔር በጎ ፍቃድ ይሁን። ዛሬ የምንቀጥለው ትምህርታችን ሁለተኛ ተሰሎንቄ ነው። ባለፈው ሳምንት አንደኛ ተሰሎንቄ የመቄዶንያ ዋና ከተማ እንደነበረች፣ እግዚአብሔርን የሚያመልኩ ወይንም ምኩራብ በመካከሏ እንደነበረ እና ሐዋርያው ቅዱስ ጳውሎስ በአቴና ሆኖ ወይንም ደግሞ በቆሮንቶስ በሚኖርበት ጊዜ ያንን መልእክት እንደጻፈላቸው፣ የጻፈበት ምክንያት ሶስት እንደሆነ፣ ያም ያላመኑ ሰዎች ስላባረሩት ከተሰሎንቄ እምነታቸው፣ ፍቅራቸው፣ ጽናታቸው ከነሱ ጋር እንደቆየና እንዳልቆየ ሲያረጋግጥ፣ ከነሱ ጋር እምነታቸው እንደቆየ ሲያውቅ ደስታውን ሊገልጽላቸው በጣም ደስ እንዳለው፣ እግዚአብሔርን ሁል ጊዜ በእነሱ ምክንያት እያመሰገነ እንደሆነ ያንን ሊገልጽላቸው እና ያልበሰሉ ክርስቲያኖች ደግሞ የጌታን መምጣት የሚያዩት ያልሞቱ ሰዎች እንደሆኑ ብቻ፣ የሞቱት ሰዎች ግን እዛው በስብሰው አፈር ሆነው እንደሚቀሩና በዛም ምክንያት በጣም እያዘኑ ስለነበረ ያ ትክክል እንዳልሆነ፣ ሁሉም እንደሚነሳ፣ ተነስቶ ደግሞ ጌታን ከፍ ብሎ እንደሚቀበለው፣ ተነጥቀን እንደምንቀበለው ሊነግራቸው፣ ሶስተኛው ምክንያት ደግሞ የጌታ መምጫ ቀን ቅርብ ነው እያሉ የሚያስደነግጧቸው አንዳንድ ሐሰተኞች ከጳውሎስ የተላከልን፣ በራእይ የተገለጠልኝ፣ በህልም ያየሁት እያሉ ያስደነግጧቸው ነበር እና የጌታ መምጣት ቅርብ እንዳልሆነ ወይንም ደግሞ ማንም እንደማያውቀው፣ ልክ ሌባ በድንገት እንደሚመጣው ሁሉ ልክ እንደዛ የጌታ መምጣት በድንገት እንደሆነና ስለዛ ነገር እንዲረዱ፣ እንዲያውቁ፣ ከምንም ነገር በላይ ደግሞ ከክፉ ሁሉ፣ ከማናቸውም ክፉ ስራ ሽሹ፣ ሁል ጊዜ ጸልዩ፣ ጸሎት ሳታቋርጡ ጸልዩ፣ ከምስጋናም ጋር ሁል ጊዜም መኖር እንዳለባቸው፣ ጸሎት የማይቋረጥ መሆን እንደሌለበት፣ ከእንደገና ደግሞ ከሁሉም ከሁሉም የሚበልጠው ነገር ደግሞ መንፈስን ማጥፋት እንደሌለባቸው፣ መንፈስ ደግሞ ምን መንፈስን ማጥፋት ደግሞ ምን እንደሆነ ባለፈው ስለተነጋገርን ያንን ነገር ማድረግ እንደሌለባቸው ነግሯቸዋል ማለት ነው። የመጀመሪያው የተሰሎንቄ መልእክት ያ ነው። ከዛ ሁለተኛ የተሰሎንቄ መልእክት ተልኮላቸዋል። ሁለተኛ ከተላከላቸው ምንድን ነው? ወይ የተሻሻለ ወይም ደግሞ ሊታረም የሚገባው ነገር አለ ማለት ነው። ከዚህ በፊት ባየነው መልእክታቶች ላይ የቆሮንቶስ ቤተክርስቲያንን እንደዚህ ሁለት መልእክት ነው የተላከላት። በአብያተ ቤተክርስቲያናት ደረጃ ሁለት የተላከላት የቆሮንቶስና የተሰሎንቄ ናቸው እና በግለሰብ ግን ጢሞቴዎስ ሁለቴ ነው የተላከለት። ግን የቆሮንቶስ ላይ የመጀመሪያውን ከላከ በኋላ ሁለተኛውን የመጀመሪያው ላይ በዝሙት ምክንያት የአባቱ ሚስት ያገባውን ያንን ከቤተ ክርስቲያን እንዲለይ ካደረገ በኋላ ሁለተኛው ላይ ግን ንስሐ ስለገባና ስለተጸጸተ እንዲመለስ ለማድረግም አንዳንድ የሚቃኑ ነገሮች እንዲቃኑ፣ እንዲስተካከሉ፣ እንዲሻሻሉ በማስመልከት ሁለተኛ መልእክት ጽፎላቸዋል። አሁንም የተሰሎንቄ መልእክትም ደግሞ ሲጻፍ ልክ እንደዛው ነው። አሁንም በመጀመሪያው መልእክት ብቻ ያልተቃና ወይንም ደግሞ ያልተስተካከለ ነገር አለ ማለት ነው። ወይንም እንደ ገላትያ ወይ እንደ ኤፌሶን ወይንም እንደ ፊልጵስዩስ በአንድ መልእክት ብቻ እዛ ጋር ጉዳዩ አልተፈታም ማለት ነው። ሁለተኛ የላከበትን ምክንያት ያ ነው ማለት ነው። ሁለተኛይቱ የተሰሎንቄ መልእክት ሁለት ምክንያት ነው ሐዋርያ ቅዱስ ጳውሎስ ድጋሚ እንዲጽፍ ያደረገው። አንደኛ ዳግም ምጽአት ያልገባቸው ስለነበሩ አሁንም ያንን ለማስረዳት ነው። የመጀመሪያው የተሰሎንቄ መልእክት ላይም ስለ ዳግም ምጽአት ነግሯቸው ነበረ። ግን በቃ እነሱ ተነጥቀን እኛ በሕይወት ያለን ተነጥቀን ደግሞ ጌታን እንቀበላለን የሚል ቃል አለ የመጀመሪያው የተሰሎንቄ መልእክት ላይ። እና ያንን ቃል ሲያነቡ እነሱ ሳይሞቱ የጌታ ቀን እንደሚሆን መቼ እንደሚሆን አይታወቅም፣ ግን እኛ ሳንሞት ነው ጌታ የሚመጣው ወይንም ክርስቶስ ዳግም ምጽአቱ የሚፈጸመው እኛ በሕይወት እያለን ነው ብለው በቃ ያንን ደግሞ መጠባበቅ ጀመሩ። አሁን የመጀመሪያው ላይ ሲጠባበቁ የነበሩት የዛሬ ሳምንት እሁድ ለታ ወይ የዛሬ ሳምንት ማክሰኞ ለታ ይመጣል ብለው ቁጭ ብለው ይጠብቁ ነበር። ወይም ደግሞ የዛሬ 2 ዓመት ይሆናል እያሉ ቁጭ ብለው ይጠብቁ ነበር። ጳውሎስ እንደዛ አይደለም፣ እንደ ሌባ እንደ ድንገት ነው የሚመጣው። እኛ በሕይወት ያለን ደግሞ ተነጥቀን እንቀበለዋለን፣ ሙታን ደግሞ ይነሱና ከኛ ጋር አብረው ደግሞ ይሄዳሉ ሲል በቃ ጳውሎስ እንደዚህ ስላለ ሳንሞት አሁን መች እንደሆነ አይታወቅም፣ ግን እኛ ሳንሞት ነው ጌታ የሚመጣው ብሎ ደግሞ ሌላ ሐሳብ ከጳውሎስ ሐሳብ ውጪ የራሳቸውን ሐሳብ አፍልቀው መጠበቅ ጀመሩ። ይህም ደግሞ በቃ እንደማይሆን አሁን እኛ እናንተ ባላችሁበት ጊዜ ወይንም በዚህ ጊዜ አይደለም፣ በቅርብ እንደሚሆን ልባችሁ አይታወክ። የአመፃ ልጅ ይመጣል ገና ኢየሱስ ክርስቶስ እኔ ኢየሱስ ክርስቶስ ነኝ ብሎ ዓለምን ሁሉ የሚያስተው ያ አደገኛው በቃ ዓለም ሁሉ በሱ የሚያምንበት አደገኛው የአመፃ ልጅ ሳይመጣ የጌታ መምጣት በቃ ይሆናል ብላችሁ በልባችሁ አትታወኩ ብሎ ይሄ በእነሱ ዘመንም እንደማይመጣ ምልክቱ ግን የጌታ መምጫ ምልክቱ ግን የአመፃ ልጅ ሲመጣ መሆኑን ይነግራቸዋል። ሁለተኛ ጢሞቴዎስ ላይም ምዕራፍ 3 ላይ ስለ መጨረሻው ዘመን ለጢሞቴዎስ ይነግረዋል። የጢሞቴዎስ መልእክትን ስንማማር ስለ መጨረሻው ዘመን በዛውም ጳውሎስ ምልክቶቹን ይነግራቸዋል እና የመጨረሻው ዘመን ላይ ሰዎች ሁሉ ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክተኞች፣ ሐሜተኞች፣ ለፍላፊዎች፣ ለእውነት የማይታዘዙ፣ እሺ የማይሉ፣ እርቅን የማይሰሙ፣ ተንኮልን የሚፈላልጉ፣ አሾክሻኪዎች፣ ለፍላፊዎች እንደሚሆኑ ይሄ ምን አይነት በቃ እንዴት በግልጽ ቃል ጳውሎስ እንዳስቀመጠና እነዚህ ነገሮች ሲታዩ የመጨረሻው ዘመን በእውነትም እንደሆነ ለጢሞቴዎስ ነግሮታልና እነዚህ ነገሮች እያንዳንዳችንን በነዛ ሐዋርያው ቅዱስ ጳውሎስ በመጨረሻ ዘመን የሰዎች ባህሪ ምን ይመስላል በሚለው ራሳችንን ብንገመግም አብዛኛውን በጣም ብዙ ሰው ላይ አለበት። እኔ በቃ እንደውም ደስ ከማይለኝ በቃ ከማልወደው የመጽሐፍ ቅዱስ ቦታ አንዱ እሱ ነው። ምክንያቱም እያንዳንዱ ቦታ ላይ አለውበት። እኔ በቃ እያንዳንዱ ራሱን የሚወድ ሲል አለውበት፣ ገንዘብን የሚወድ ሲል አለውበት፣ አሾክሿኪ ሲል፣ ወረኞች ሲል፣ እርቅን የማይሰሙ ምናምን ሲል እያንዳንዱ ላይ በቃ የኔ right ነው የሚመጣው እና በቃ እንትን ይለኛል። በቃ የመጨረሻው ዘመን እንትን የእውነትም በቃ ትክክለኛ ምሳሌ እንትን ይላል እና እዛ ላይ ጢሞቴዎስ ላይ ስንደርስ እያንዳንዳችንም ሁላችንም እንፈትሻለን። ምክንያቱም መጽሐፍ ቅዱስን የምንማማረው የነ ጳውሎስን ሕይወት እያደነቅን ዘምረንላቸው ልንቀመጥ አይደለም አይደለ? ባለፈው ሳምንትም እንዳነሳሁት ሁላችንም መክሊት ይዘን ነው የመጣ ነው። በዛ መክሊት እንደምንም ተፍጨርጭረን ማትረፍ አለብን። ያለበለዛ ግን ልክ አንድ መክሊት ተሰጥቶት ያችን መክሊት እንደቀበራት እንዳንሆን እንደዚህ የነ ጳውሎስን የሐዋርያትን ተጋድሎና ትምህርት ሰምተን ቁጭ እንድንል ሳይሆን በቃ የኛ ደግሞ የቻልነውን እንድንነግድበት ነው በመክሊታችን። እና ለዛ ያው ግዴታ እናነሳዋለን። ምክንያቱም ማንም የገዛ ፊቱን በመስታወት አይቶ ጉድለቱን ግን የማያነሳ ቢኖር መስታወት ማየቱ ምን ይጠቅመዋል? አይደለም? ፊታችን ላይ የሆነ የሚስተካከል ነገር ወይንም ደግሞ እንዴት እንደሆነ ለማየት ነው አይደል መስታወት ፊት የምንቀርበው። ግን ፊታችን ላይ ቆሻሻ መሆኑን አይተን ፊቴ ላይ እኮ ቆሻሻ አለ ብለን ከመስታወቱ ዞር ብንል እኛ ጤነኞች አይደለንም ማለት ነው። ልክ እንደዛው አዎ ጉድለት አለብን፣ በጣም ጉድለታችን ሰፊ ነው። ግን በእግዚአብሔር ምሕረትና ቸርነት ጸጋ ስለሚሞላ መጽሐፍ ቅዱስ ደግሞ ሁል ጊዜ ጉድለታችንን ስለሚያሳየን ጉድለታችንን ደግሞ እኛ ደግሞ የምንችለውን ወይንም ደግሞ በእኛ አቅም የሚሸፈኑትን ደግሞ ለመሸፈን ጥረት እንድናደርግ ስለሚያግዘን እናየዋለን ማለት ነው። እና ራሳችሁን እንግዲህ ለዛ ራሳችንን የምንፈትሽበት ያ ሳምንት ይሆንልናል እና ለዛ ነገር ራሳችሁን እንድታዘጋጁ ነው ማለት ነው። እና ያ የጌታ መምጣት ግን የመጨረሻው ያ ኢየሱስ እኔ ነኝ ኢየሱስ ክርስቶስ ብሎ የሚመጣው ሰው ያ የጥፋት ልጅ ተብሎ ነው በመጽሐፍ ቅዱስ የተገለጸው እና ያ የጥፋት ልጅ ከመጣ በኋላ እንደሚሆን ነግሯቸዋል። ሁለተኛው ደግሞ ስራ የማይሰሩ ነበሩ። ምንድነው? በቃ ስራ ሳይሰሩ በሰው ነገር ግን እየገቡ ዝም ብሎ የሚኖሩ ክርስቲያኖች ናቸው ስለነበሩ በተሰሎንቄ ያ ትክክል እንዳልሆነ ስራ መስራት ግዴታ እንደሆነ፣ ምክንያቱም ለስራ እንድንተጋ ሐዋርያው ቅዱስ ጳውሎስ በጣም በብዙ መንገድ ይገልጽላቸዋል ለሁሉም ክርስቲያኖች። እሱም ደግሞ ትጉ ነበር። ቀን ቀን ይሰብካል፣ ማታ ማታ ደግሞ ድንኳን ሰፍቶ ይሸጥ ነበረ። ያ ምን ያህል ትጋት እንደነበረው ይህም እዚሁ ዛሬ እንማርበታለን። ያንን ነገር ያ መብት ሳይኖረው ሳይሆን ያን ትምክቱን እንዳይነኩበት ወይንም ደግሞ ትክክል ስላልሆነ ሳይሆን እሱ አርአያ ለመሆን ያንን ነገር ያደረገው እንደሆነ እና መጽሐፍ ቅዱስም ላይም ከዚህ በፊትም አንስቼዋለሁ። በጣም ለስራ እንዳንለግም ይነግረናል አይደለ? ሁል ጊዜም ክርስቲያኖች እንደውም ለባሮች ለገዢዎቻችሁ ሳይሆን ለጌታ እንደምታገለግሉ በትጋት አገልግሉ ነው የሚለው እና ሁልጊዜም በትጋት ማገልገል አለብን። እንደውም መጽሐፈ ምሳሌ ላይ ምዕራፍ 12 ቁጥር 28 ላይ ለሰው የከበረች ሀብት አለች እሱም ትጋት ነው ይላል እና ሁሉም ባለን ስራ ላይ መትጋት አለብን እና እቺ ትጋት ሁሉ ነገር ላይ ነው። በጸሎት እንድንተጋ በመልካም ስራ ሁሉ ትጉ ይላል አይደለ? ባለፈውም እኮ የመጀመሪያው የተሰሎንቄ መልእክት ላይ በቃ ለሰዎች መልካም ታደርጉ ዘንድ ትጉ ነው ያለው። እያንዳንዱ ነገር ላይ እኛ በህይወታችን በሚሆነው ከአፋችን በሚወጣው ቃል፣ እግራችን ወደሚሄደው ነገር፣ ቀናችንን በምናሳልፈው በመልካም ነገሮች ሁሉ ላይ መትጋት አለብን እና ክርስትናም የትጋት ህይወት ነን። እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ህንፃ ናችሁ ስላለ ህንፃም እርሻም ዝም ብሎ አንድ ቀን በሚከናወን ወይንም የሆነ ሰሞን በሚደረግ ነገር አይደለም ፍሬው ወይንም ውጤቱ የሚታየው እና ሁልጊዜም እንዳልኳችሁ ትጋት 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 ትጋት። በቃ መጽሐፍ ቅዱስ ሁልጊዜም ክርስቲያኖችን ወይንም እኛን የሚመክረን እንድንተጋ ነው። ባለን ነገር ሁሉ የሚጸልይ ከሆነ በጸሎቱ እንዲተጋ፣ አገልግሎት የሚሰጠውን በአገልግሎቱ እንዲተጋ፣ ሁሉም በሚያደርግበት ነገር ትጋትን ማሳየት እንዳለበት እና የተሰሎንቄ ክርስቲያኖች ስራ አይሰሩም ነበር እና ያ ትክክል እንዳልሆነ ሊገጽጻቸውና ወደ ስራ እንዲመለሱ ወደ ትጋት እንዲሄዱ ለማድረግ በእነዚህ ሁለት ምክንያቶች ጽፏል። አንደኛ እነሱ በህይወት እያሉ የጌታ መምጣት እንደማይሆን የጥፋት ልጅ እንደሚመጣ፣ ሁለተኛ ደግሞ ስራ መስራት እንዳለባቸው በእነዚህ ሁለት ምክንያት ጽፏል። የመጀመሪያው የተሰሎንቄ መልእክትን ከላከ ከጥቂት ጊዜ በኋላ ነው እችን ሁለተኛይቱን የተሰሎንቄ መልእክት የላከው። ያም እዛው ቆሮንቶስ ውስጥ በአቴና ውስጥ ሆኖ ያንን መልእክት እንደላከና ወይም በወራት እድሜ ውስጥ ወይንም ደግሞ ያ ዓመት ሳያልፍ ሁለተኛውን የተሰሎንቄ መልእክት እንደላከላቸው የቤተ ክርስቲያን ሊቃውንት ይነግሩናል። እና ሁለተኛይቱም የተሰሎንቄ መልእክት በዛው ዓመት ተመልሳ የተጻፈች በቆሮንቶስ እያለ ሐዋርያው ቅዱስ ጳውሎስ የተጻፈች መልእክት ናት ብለን እንይዘዋለን ማለት ነው። ዛሬ ሶስት ትምህርት ነው የምንማረው። ከሁለተኛ የተሰሎንቄ መልእክት ስለ እግዚአብሔር ቅን ፍርድ ሐዋርያው ቅዱስ ጳውሎስ የነገራቸው ቦታ አለ ከምዕራፍ 1 ቁጥር 5 ላይ። ሁለተኛው ደግሞ ስለ አመፃ ልጅ መምጣት ምዕራፍ 2 ላይ ይነግራቸዋል። ሶስተኛው ደግሞ ስለ ወንጌል ስራ መጸለይ እንዳለባቸው ያስገነዘባቸው ነው። እና በእነዚህ ሶስት ቁጥሮች እግዚአብሔር እንደፈቀደልን ዛሬ እንማራለን ማለት ነው። ምዕራፍ 1 ቁጥር 5፣ ስለዚህ እርሱ ደግሞ መከራን የምትቀበሉት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከስልጣን መላእክት ጋር ከሰማያት በእሳት ነበልባል ሲገለጥ መከራን ለሚያሳያችሁ መከራን፣ መከራን ለምትቀበሉ ከእኛ ጋራ እረፍት ብድራትን አድርጎ እንዲመልስ በእግዚአብሔር ፊት በእርግጥም ጽድቅ ነውና ብሎ ስለ እግዚአብሔር ቅን ፍርድ መጽሐፍ ቅዱስ ደግሞ በሌላ ቦታ እግዚአብሔር የሰው ፊት አይቶ አያዳላም ይላል። ይህ በጣም እኛ በጣም ስለምናዳላ ነው ይህንን መጽሐፍ ቅዱስ የሚነግረን። ለሰው ፊት አይቶ አያዳላም። ለምሳሌ እኛ እሱ ጳጳስ ነው ወይም እሱ ቄስ ነው፣ እሱ እኮ ሀብታም ነው፣ አይ እሱ እንትን የእንትን አገር ሰው ነው ወይንም እሱ እንትናዊ ነው ብሎ እግዚአብሔር ምንም ፍርዱ ላይ የሚቀንስለትም የሚጨምርለትም ነገር የለም። እግዚአብሔር በቃ ቅን ፍርድ ይፈርዳል። በቆሮንቶስ ላይም ሐዋርያው ቅዱስ ጳውሎስ እያንዳንዳችን ሁላችንም በክርስቶስ ኢየሱስ የፍርድ ዙፋን ፊት ልንቀርብ ይገባናል ወይንም ደግሞ እንቀርባለን ብሎ ይናገራል። ራእይ ላይም ደግሞ ኢየሱስ ክርስቶስ ምንድን ነው ያለው? ለእያንዳንዱ ዋጋውን እሰጥ ዘንድ ዋጋው ከኔ ጋር አለ ብሎ ነው የሚናገር። እያንዳንዳችን በክርስቶስ ፊት ስንቀርብ በቋንቋችን፣ በጾታችን፣ በእውቀት ደረጃችን በዛ አይደለም። እግዚአብሔር በዛ ይሄ ቀናንሶ ደማምሮ የሚያመጣው ስሌት የለውም። ሁሉም እያንዳንዱ እንደገዛ ስራው ነው የሚመዘነው። እንደውም ከዚህ በፊት እኮ ነግሬያቸዋለሁ አይደል? የቆሮንቶስን መልእክት ስናጠና እያንዳንዱ የእያንዳንዱ ስራ በእሳት ይፈተናል ይላል ሐዋርያው ቅዱስ ጳውሎስ። እያንዳንዱ በምን እንደሚያንጽ ይጠንቀቅ። በሳርና በአገዳ ነው፣ በእንጨትና በድንጋይ ነው ወይንስ በብርና በወርቅ ነው? እያንዳንዱ ስራ ግን ቢቃጠልበት ይከስራል፣ ቢጸናለት ግን ዋጋውን ያገኛል ብሎ እያንዳንዳችን በዚህ ምድር ላይ ስንመላለስ የምንሰራት ስራ ሁሉ ለምን ሰራ ተብሎ ወይንም በእሳት ይፈተናል አይደለም? ያ ነው፣ ያም ፍርድ ነው። ሁሉም የእያንዳንዱ ስራ በእሳት ያልፋል ይላል። አሁን አንዳንዱ ገንዘብ ብሎ ገንዘብ ለማግኘት የሚያስተምር ካለ ወይ እውቅና ለማግኘት የሚያስተምር ካለ ወይ ለሌላው ዓላማ የሚያስተምር የዛን ጊዜ በክርስቶስ የፍርድ ዙፋን ፊት ሲቀርብ ይቃጠላል ማለት ነው። ሳር ሳር ነው የሚሆነው ያ ነገር። እና የእያንዳንዳችን ስራ በእሳቱ የሚያልፍ እንደ ወርቅ ወይንም ካልሆነ እንደ ብር ወይንም እንደ ድንጋይ እንዲሆን ሁል ጊዜም መትጋትና ልቦናችንን ማንጻት አለብን። ለዛም ይመስለኛል ነቢይ ዳዊትም አቤቱ ንጹሕ ልቦናን ፍጠርልኝ የቀናውንም መንፈስ በውስጤ አድስ ያለው። እና ሁል ጊዜም እግዚአብሔር ልብና ኩላሊትን የሚመረምር ስለሆነ በሕይወታችን የምናደርጋት እያንዳንዱ ነገር ለማን ብለን ከምን ውስጣዊ ፍላጎት እንዳደረግን እግዚአብሔር ሁሉንም ስለሚያውቅ በዛን ጊዜ በሰዎች ፊት መልካም መስለን የምንታይ ሁሉ በእግዚአብሔርም ደግሞ እንደዛው እንድንሆን እግዚአብሔር እንግዲህ በምሕረቱ ይርዳም ማለት ነው። እና በጣም እንደውም አንድ አስተማሪ ስለዚህ ጉዳይ ሲያወራ በጣም ማትጠብቁት አይነት ነገር ሊፈጠር ይችላል ወይንም ደግሞ የሚሆን ይመስለኛል እዛ አካባቢ ብሏል። ምክንያቱም አንዳንዱ በጣም እኛ ምድር ላይ በጣም የከበረ የገነነ የጽድቅ እንትን አክሊል አስታጥቀነው የምናየው ሰው በእግዚአብሔር ፊት ሲታይ ስራው በጣም እዚህ ግባ የማይባል ሳር ሊሆን ይችላል። ዝም ብሎ ወደ ተቃጥሎ ወይንም በራቁትነት ሊቀርብ ይችላል። እኛ ደግሞ በጣም እዚህ የምንኮንነው እዚህ በቃ ለአንድ ሰከንድ እንኳን እንዲያወራ ወይንም ልንሰማው ማንፈቅድለት ሰው በጣም የከበረ ሊሆን ይችላል እዛ በእግዚአብሔር ፊት ሲቀርብና በጣም የማይገመቱ ብዙ ነገሮች ሊፈጠሩ እንደሚችል ሲናገር ትዝ ብሎኝ ነው። እና ያ ነገር እንደሚሆን አሁንም ያው ምንም እንትን ነው ልንጠረጥር የሚገባ ነገር ነው። እና እግዚአብሔር ግን ያው በቸርነቱ በቃ ሁሉንም ድካማችንንም ሁሉንም እያገዘ እግዚአብሔር በቃ በፊቱ ፍሬ ያለው ነገር ይዘን እንድንቀርብ እግዚአብሔር ይርዳን። እና ሐዋርያው ቅዱስ ጳውሎስም የሚነግራቸው ስለ እግዚአብሔር ቅን ፍርድ ነው። አስቆቴት የለም፣ አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉም በእግዚአብሔር ፊት እኩል ነው፣ አንድ ፍጥረት ነው ብሎ በሌላ የመጽሐፍ ቅዱስ ቃልም እንደነገራቸው ሐዋርያው ቅዱስ ጳውሎስ ሴት የለም፣ ወንድም የለም፣ አስተማሪ የለም፣ ተማሪ የለም፣ ደቀ መዝሙር የለም፣ ወይም መምህር ዘማሪ ምናምን የለም። ሁሉም በጌታ ፊት እያንዳንዱ ስራው ይቀርባልና ስራቸው ከማይቃጠሉ እውነተኛ ስራ በእግዚአብሔር ፊት ይዘው ከሚያቀርቡት ውስጥ እንድንሆን እግዚአብሔር ይርዳን ማለት ነው። እና ያንን ነው ሐዋርያው ቅዱስ ጳውሎስ የሚነግራቸው ማለት ነው። እግዚአብሔርን የማያውቁትም ጌታችን ኢየሱስ ክርስቶስን በወንጌል የማይታዘዙትንም ይበቀላል። በዚያም ቀን በቅዱሳን ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ብሎ ይሄ ክፉ ነገር የሚያደርጉ የሚያምፁት ወይንም ደግሞ በክርስቶስ ያላመኑት ሁሉ ቅጣት እንደሚቀበሉ ይነግራቸዋል ማለት ነው። እና ከዚህ በፊትም እንደነገርኳችሁ እኛ የምንቀጣው ባለማመናችን አይደለም፣ ስላመንን ነው ይህንንም ቅዱስ ጉባኤ የምንካፈለው እና በማመጻችን ነው። እና ሁልጊዜም አመፀኛ መሆን እንደሌለብን ደጋግሜ ነግሬያችኋለሁ። ኃጢአት ሰራችሁ አይደለም ብሎ ሂዱ ከኔ የሚለን አምጻችኋል፣ አላውቃችሁም ነው የሚለው። ምክንያቱም እኛ የማንታወቅበት ምክንያት ምንድን ነው? ንስሐ ካልገባን ነው። ሁል ጊዜም በንስሐና በቁርባን ሁላ የበቃን እንድንሆን መትጋት አለብን ማለት ነው። ምክንያቱም እያንዳንዱን ነገር እያወቅን ስለምናደርግ ዝሙት ውስጥም የምንወድቅ የምንሳደብም ብንኖር፣ ክፋት የምናደርግ በሐሜት ውስጥም ያለን ብንሆን፣ የምንሰርቅም ብንሆን ያንን ነገር እያወቅን ነው ወይንም ልቦናችን ተው አታድርጊ ሳይለን ምንም ኃጢአት ስለማናደርግ ማለት ነው። እና ያ በክርስቶስ ያላመኑት ያመጹት ግን የዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታችንም እንደ ኢየሱስ ክርስቶስ ጸጋ ጌታ ኢየሱስ ክርስቶስም ስም በእናንተ ዘንድ ሊከብር እናንተም በእርሱ ልትከበሩ አምላካችንም ለመጥራት የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፍቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን ብሎ ያ መማሩ ብቻ ሳይሆን ሁል ጊዜ እንዲጸልዩ መንገር ብቻ ሳይሆን መንፈስን እንዳያጠፉ ብቻ ሳይሆን ያ ነገር ደግሞ እንዲፈጸም ያ የኢየሱስ ክርስቶስ ያ እንዲበቁ ቅድምም እንዳልኳችሁ ስራቸው ሳይቃጠልባቸው የሚቀርቡ እንዲሆኑ ደግሞ ይጸልያል ማለት ነው። የመጀመሪያው የተሰሎንቄ መልእክት ላይ እንግዲህ እርስ በእርሳችሁ እንድትተናነጹና እንድትማማሩ ብሎ ስለነገራቸው እኛም ደግሞ ዛሬ የምናደርገው ይህንን ነው አይደለ? ከዚህ በፊትም እንደነገርኳችሁ በቅተን ወይንም ደግሞ ተገብቶን ሳይሆን እርስ በእርሳችን እንድንተናነጽና መረዳዳት አንዱ የክርስቲያናዊ ስነ ምግባር ስለሆነና ያንን ማድረግ ስለሚጠበቅብን ነው የምናደርገው። እና ሐዋርያው ቅዱስ ጳውሎስም ያንን ነው የሚላቸው፣ ያ እንድትበቁ አይደለ የምትበቁ አድርጎ ይቆጥራችሁ ዘንድ በበጎነትም ፍቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። በቅተው እንዲገኙ ያ በአመፀኝነት ውስጥም እንዳይገኙ ጳውሎስ ይጸልያል። እና ሁል ጊዜም እርስ በርሳችን አንዱ የአንዱን ሸክም ይሸከም ተብሎም እንደተጻፈ መጸለይ አለብን ማለት ነው። አንዳችን ለሌላችን ሁል ጊዜም እንትን ማለት አለብን። ምንድነው የግድ የእያንዳንዱን ለምሳሌ እዚህ ውስጥ ወደ 14,000 የምንሆን ልጆች አለን እና የ14,000 የንስሐ ስም ሊጠራ አይችልም። ግን ወይንም ደግሞ በዚህ አሁን የቴሌግራም ቻናል ገጠመኝ የሚለው ነው እና ጌታ ሆይ በቃ በገጠመኝ ውስጥ ያሉ ወንድም እህቶችን ሁሉ እርዳቸው፣ በሚያስፈልጋቸው ነገር እውቀትን፣ ትጋትን፣ ማስተዋልን ዘውትር እንድትሰጣቸው ከእንደገናም ደግሞ አንተን በመጣህ ጊዜ ደግሞ በፊትህ የተመረጡ ከቅዱሳንም ጋር የሚቆጠሩ እንዲሆኑ ጌታ ሆይ እለምንሃለሁ ብለን በአጭሩ ሁሉንም የጠቀለለ ጸሎት ማድረግም ይጠበቅብናል ማለት ነው። እና ለሁሉም ሁላችንም ለሁላችን መጸለይ አለብን። ሁላችንም ለምናውቀው ሁሉ ላላወቅናቸውም ሁሉ ስለ ዓለምም ሁሉ መጸለይ አለብንና ማለት ነው። ጸሎትን በተመለከተ እንትን የሚለው ጸሎት በእንተ ቅድሳት የሚለውን ጸሎት መዝገበ ጸሎት ላይ እሱ በደንብ በቤተ ክርስቲያንም ቅዳሴ ላይ ታውቃላችሁ ስለ ሁሉም ነገር የሚያካትት ጸሎት ነው እና እሱንም እንደ አንድ ጸሎት ብትጸልዩት ሁሉንም ነገር ስለሚያነሳ ጥሩ ነው። እሱን ማታደርጉ ደግሞ እንዲሁ በልቦናችሁ ሐዋርያው ቅዱስ ጳውሎስም እንዳደረገው እኛም ልናደርግ ይገባልና ስለ ሁላችንም መጸለይ አለብን ማለት ነው እና ስለ እግዚአብሔር ቅን ፍርድ ይነግራቸዋል ማለት ነው። ይህን ከነገራቸው በኋላ ምዕራፍ 2 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ወደ እርሱም ስለ መሰብሰባችን በመንፈስ ወይንም በቃል ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳይናወጥ እንዳትደነግጡም እለምናችኋለሁ ብሎ ያ የጌታ መምጣት ቅርብ እንዳልሆነ አሁን እንዳይደነግጡ በአእምሯቸውም እንዳይታወኩ ነው የሚለምናቸው። ማንም በማናቸውም መንገድ አያስታችሁ፣ ከክህደቱም አስቀድሞ ሳይመጣ የአመፃ ልጅ እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅም እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ በሰዎችም ከሚያመልኩ ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንንም እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የአመፅ ምስጢርም አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክልም አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፃም ይገለጣል። ይድኑ ዘንድ የእውነትንም ፍቅር ስላልተቀበሉ ለሚጠፉ የእነርሱ መምጣት በተአምራት ለሁሉ በምልክቶች በሐሰተኞችም ድንቆች በአመፃ መታለልም ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት እውነትን ያላመኑ ነገር ግን በአመፃም ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትንም ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ብሎ ያ ይሄ አሁን የተገለጠውን እውነት ለማይቀበሉ ሁሉ ያ ግን የአመፃ አሰራር መምጣት ግን ደስ ብሏቸው እንደሚቀበሉትና ሁሉም በዛ ነገር እንደሚስማሙ ነው የሚነግራቸው ማለት ነው። ከእኛ ግን በጌታ የተወደዳችሁ ወንድሞቼ ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። በእግዚአብሔር መንፈስ መቀደስም እውነትንም በማመን ለመዳን እንደ በኩራት መርጧችኋልና ለዚህም የጌታ የኢየሱስ ክርስቶስ ክብር ለማግኘት በወንጌል የጠራችሁ እንግዲያስ ወንድሞቼ ሆይ ጸንታችሁ ቁሙ ይላል። መቆም ግዴታ ነው ማለት ነው። ክርስትና ላይ ጸንታችሁ ቁሙ። ከዚህ በፊትም እንዳልኳችሁ ሁል ጊዜ ሰው የሚታነጽ ሁል ጊዜም ደግሞ ሰው እየታረመ በትርምት ውስጥ የሚኖር ነው እንጂ አንድ ጊዜ ባደረጋት ነገር ወይም ደግሞ አንድ ጊዜ በሆነለት ነገር የሚኖር ወይንም ለዘላለም ያችን እየደጋገመ የሚኖር ሳይሆን ሁል ጊዜም እየቆመ ግን ራሱን እያሳደገ እየጸና የሚሄድ መሆን አለበት እና ይህንንም ነው ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይንም በመልእክታችን የተማራችሁትን ወግ ያዙ ያለው። ወግ ያዙ። ምክንያቱም መጽሐፍ ቅዱስ እኛውን ለምሳሌ አራቱን ወንጌላት አሉ፣ አንድ የሐዋርያት ስራ አለ። ከዛ 21ዱ መልእክታትን ይዘን በቃ መጽሐፍ ቅዱስ ብቻና ብቻ ብንል እንደ ሌሎቹ የእምነት አስተምሮች ከዚህ ቃል ጋር እንጋጫለን ማለት ነው። መጽሐፍ ቅዱስ ምንድነው ጳውሎስ የሚላቸው? እንግዲህ ምንድን ነው? በቃላችንም ቢሆን በመልእክታችንም የተማራችሁትን ወግ ያዙ። ወግ የምንለው ነገር ምንድነው? በቃል የሚገለጽ ወይንም በቃል የሚሰጥ ትምህርት ማለት ነው። በመልእክት ነግሯቸዋል። በመልእክት እንዳይናወጡ፣ የጌታ መምጣት ቀስ እንደሚል፣ ለስራ መትጋት እንዳለባቸው፣ እርስ በርስ መታየት መተናነጽ እንዳለባቸው፣ በእምነት ቆመው መጠንከር እንዳለባቸው እንደዚህ እንደዚህ ነግሯቸዋል። በአካል ደግሞ ቤተክርስቲያኑን ሲመሰርት ደግሞ እያንዳንዱ የነገራቸው ነገር አለ። ያንን ነገር ያ ወግ ይባላል፣ በቃል የተላለፈው እና ያንን ነገር እንዲይዙ ነው። ይሄ በቃልም የተላለፈው የሐዋርያት ወግ በቤተ ክርስቲያናችን በኦርቶዶክስ በቃ ኦርቶዶክስ እና በአመዛኙ ደግሞ ካቶሊክ ነው የሚጠቀሙበት። የቀሩት የፕሮቴስታንት አስተምሮ መጽሐፍ ቅዱስ ብቻ እንደሆነ ታውቃላችሁ። እና ከመጽሐፍ ቅዱስ ውጪ የሆኑ መጽሐፍቶችን በፍጹም አይጠቀሙም። የሐዋርያትም ወግ አለ ብለው አያምኑም። ግን እንደዛ ይበሉ እንጂ እርስ በእርሳቸው መከፋፈል አምጥቶባቸዋል። ያም ማለታቸው ለምሳሌ መጽሐፍ ቅዱስ ያሳምነናል፣ ግን ካመንን በኋላ ግን ምን ማድረግ እያንዳንዱ ነገር ለምሳሌ ያመነ የተጠመቀ እንደሚድን ይነግረናል መጽሐፍ ቅዱስ። ከዛ እንዴት ይጠመቅ የሚለውን ግን አይነግረንም አይደለ? ለምሳሌ በ50 ዓመቱ ይጠመቅ፣ በ40 ቀኑ ይጠመቅ፣ ወይንም ካደገ በኋላ ይጠመቅ፣ ወይንስ ካወቀ በኋላ ይጠመቅ የሚለውን በዚህ አመቱ ይጠመቅ ወይንም ይሁን አይልም። ከእንደገና መቁረብ እንዳለብን ይነግረናል አይደለ? ግን ይሄን ይሄን ካደረገ በኋላ ይቁረብ፣ ይሄን ይሄን ሰዓት እንደዚህ ይሁን እንደዚህ ምናምን የሚል ነገር የለውም። ግን ኢየሱስ ክርስቶስም የዮሐንስ ወንጌል ላይ እንዳጠና ነው የእርሱን ስጋ ያልበላ የዘላለም ሕይወት እንደማይኖረው እና የእርሱን ስጋ የሚበላ ግን እንደማይሞት ቢሞትም ግን እርሱ እንደሚያስነሳው ገልጿል። ግን የእሱ ስጋ እንዴት እንደሚዘጋጅ እንዴት ምዕመን እንደሚቀበሉት አልተነገረም። የተነገረው በምንድን ነው? በወግ ነው። ይችን ወግ ደግሞ የያዘችው ኦርቶዶክስ ቤተክርስቲያን ናት። ምክንያቱም በመጽሐፍት አዋልድ መጽሐፍት ተብለው ታውቃላችሁ ብዙ መጽሐፍት አሉ፣ የሊቃውንትም የሐዋርያን አበው መጽሐፍቶች እና በእነሱም መሰረት ታስኬዳለች። ለምሳሌ ጥምቀትን በ40ና በ80 ቀን ታስኬዳለች። ይህም ሲባል ከመጽሐፍ ቅዱስ አፈንግጦ በቃ ወግ ስላለ ዝም ብሎ በመላምት ይህ ቢሆን ይህ ይሆናል ብላ ሳይሆን እያንዳንዱ ነገር ከመጽሐፍ ቅዱስ ከብሉይ ኪዳንም ከዚሁ ከአዲስ ኪዳንም በመልእክታትም በወንጌልም የተጻፉትን በማገናዘብ እያንዳንዱ ነገር ለምሳሌ የሐዋርያት ስራ ላይ የምታስታውሱት የመቶ አለቃው ቆርኔሌዎስ ልክ ሲያምን ምንድን ነው ከነ ቤተሰቡ ነው አይደል ሐዋርያው ቅዱስ ጴጥሮስ የሚያጠምቀው። ከነ ቤተሰቡ ሲባል አንድ ቤተሰብ ውስጥ ደግሞ ባል፣ ሚስት፣ ልጆች አሉ ማለት ነው። ልጆቹም ተጠምቀዋል ማለት ነው። ለዛ አሁን ፕሮቴስታንት ላይ ምንድን ነው አንድ ሰው ባልገባው ነገር ላይ እንዴት እምነት ይቀበላል? ለዛ ካደገ በኋላ አምኖት ልጠመቅ ሲል ነው መጠመቅ ያለበት ይላሉ። እንደዛ ሲሉ እና የቆርኔሌዎስ ቤተሰቦች ለምን ከህፃናቶችም ተጠመቁ? ወይንም ደግሞ ጳውሎስና ሲላስን ያሰረው ያ ወታደር የወህኒ ዘበኛ ካመነ በኋላ ከነ ቤተሰቡ ነው የተጠመቀው። ሊዲያም እንደዚሁ ከነ ቤተሰቧ ነው የተጠመቀችው እና ሁሉም ከነ ቤተሰባቸው የተጠመቁ ለምንድን ነው አሁን የምንከለክለው ብላ ቤተክርስቲያን ልጆች ወንድን በ40 ቀን ሴትን ደግሞ በ80 ቀን ታደርጋለች። ቀኑን ደግሞ እንዴት ወሰነች ሲባል ደግሞ ዘኍልቍ 12 ላይ ከዚህ በፊትም ተማምረነዋል እና የአይሁድ ስርዓት ነበረ። የወንድ ልጆች እንትን መስዋዕት የሚያቀርቡት የእርግብ ወይንም የዋኖስ ወንዶችን በ40 ቀን ሴቶችን ደግሞ በ80 ቀን ወስደው እንደሚያደርጉና በዛ መነሾነት ደግሞ ቤተክርስቲያንም አሁን ያለችው ኦርቶዶክሳዊት ቤተክርስቲያን ደግሞ ከዛው ከብሉይ ኪዳን ጋር አሁን ያለውን የአዲስ ኪዳን አጣጥማ በመጽሐፍ ቅዱስ እንዳስቀጠለችው ይነግረናል። እና አሁን መጽሐፍ ቅዱስ ብቻ ስንል እርስ በርስ መፈራረስ ወይንም ደግሞ መለያየት የሚያመጣ ሐሳብ እንደሆነ ይህ የሁለተኛው የተሰሎንቄ መልእክት ምዕራፍ 2 ቁጥር 15 ይገልጽናል። ምክንያቱም በመልእክትም በቃልም የነገርናችሁን ወግ ያዙ ነው የሚለው። በቃ በቃል ተነግሯል ማለት ነው። በቃል የተሰጠ ትምህርት አለ። የቃሉንም የመልእክቱንም ነው መያዝ ያለብን እንጂ አይ እኔ መጽሐፍ ቅዱስ ብቻና ብቻ ካልን ትክክል አይሆንም። ከዛው ከመጽሐፍ ቅዱሱ ጋር ነው የምንጋጨው ማለት ነው። ሌላው ደግሞ ለምሳሌ እንደዚህ መጽሐፍ ቅዱስ ብቻ ነው የምቀበለው የሚል እንዲህ ፕሮቴስታንት ሰው ቢገጥማችሁ መጽሐፍ ቅዱሱንስ ለምን ትቀበለዋለህ? መጽሐፍ ቅዱሱንም እኮ ኦርቶዶክሳውያን አባቶች ወይንም ሐዋርያን አበው ናቸው ይሄ ነው የመጽሐፍ ቅዱስ፣ ይሄ ነው ትክክለኛ መጽሐፍ ቅዱስ ብለው የሰጡክ። በምን አውቀክ ነው ትክክለኛ ይሁን አይሁን እኔ መጽሐፍ ቅዱስ ብቻ ነው ማምነው የምትለው? ይህንንም መጽሐፍ ቅዱስንም ኦርቶዶክሳዊት ቤተክርስቲያን ናት ይዛ 39ኛው የፋሲካ በዓል ላይ አትናቴዎስ ነው እነዚህ ናቸው በእግዚአብሔር መንፈስ ወይንም ደግሞ የእግዚአብሔር እስትንፋስ ያለባቸው መጽሐፍቶች ብሎ የደነገጉትና ኦርቶዶክሳውያን አባቶቻችን በእኛው አባቶች የተወሰኑትን መጽሐፍት አይ እነሱ የሚሉትን ደግሞ አልቀበልም መጽሐፉ ብቻ የሚለውን እቀበላለሁ ካልን መጽሐፉንም እነሱ ናቸው የወሰኑትና እርስ በርሱ የሚጋጭ ሐሳብ እንደሆነ እንድታስቡት ነው። ራሱ ጌታችን ኢየሱስ ክርስቶስ የወደደውም በጸጋ የዘላለም መጽናትም በጎነትንም ተስፋን የሰጠን እግዚአብሔር አባታችን ልባችሁን ያጽኑት፣ በበጎ ስራና በቃልም ሁሉ ያጽኗችሁ ብሎ በጎ ስራ መጽናት ምኞቱን በበጎ ስራ ሰዎች ሁሉ መጽናት እንደሚገባቸው ምኞቱን ገልጾላቸዋል ማለት ነው። ምዕራፍ 3 ላይ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከብር እምነት ለሁሉም ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ ብሎ የእግዚአብሔር ቃል መሮጥ እንዳለበት አሁን በእውነት በቃ ይህንን የቴሌግራም ቻናል የከፈቱ ሰዎች በሙሉ በቃ አሁን ይህን ቃል ፈጽመውታል ማለት ነው። አሁን ለተሰሎንቄ ሐዋርያው ቅዱስ ጳውሎስ የመከራቸውን ነገር እኚህ በዚህ ዘመን አሁን በእኛ እኔ እናንተ ባለንበት ዘመን ላይ እንዲሆን አድርገውታል ማለት ነው። እና እግዚአብሔር ደግሞ ለዚህ ዋጋቸውን ደግሞ ይሰጣቸዋል። እያንዳንዱን ነገር እግዚአብሔር ዋጋ ስለሚከፍልና የእግዚአብሔር ቃል በዚህ መንገድ ደግሞ ምክንያቱም ዘመኑን ዋጁ በተባለው መንገድ ዋጅተው የጌታ ቃል እንዲሮጥ የእግዚአብሔር ቃል እንዲሮጥ፣ ምክንያቱም በዚህ እርኩሰት በሞላበት ሰው በተለያየ ነገር ላይ ጊዜያችንን የሚያጠፉ የተለያዩ የሚያስጠምዱ ነገሮች በበዙበት ነገር ላይ ስለ እግዚአብሔር ቃል ሰዎች ተሰብስበው ወይንም ደግሞ እኛ ወንድሞችም ብንሆን እህቶችም ተሰብስበን እግዚአብሔርን የምናገለግልበትም ወይንም ደግሞ በእግዚአብሔር የምንገለገልበትን መንገድ ያቀረቡ ሁሉ የእግዚአብሔር ቃል እንዲሮጥ መንገዱን የከፈቱ ናቸው እና እግዚአብሔር ደግሞ ከዚህ የበለጠ ጸጋ ሰጥቷቸው ሌላም ብዙ ብዙ ነፍሳት እንደዚህ የሚማማሩበት የሚድኑበት መንገድ እንዲያዘጋጁ እግዚአብሔር ያንን በጎ ነገር እንዲፈጽሙበት ልቦናቸውን የበለጠ እንዲከፍት፣ እንዲያጸና፣ እንዲያበረታም እኛም ደግሞ መጸለይ አለብን እና እግዚአብሔር ደግሞ ያደረጉትን መልካም ነገር ሁሉ የሚረሳ አመፀኛም ስላልሆነ እግዚአብሔር ደግሞ በመልካም ነገር ይጎብኛቸው ማለት ነው። እና የጌታ ቃል እንዲሮጥ መጸለይ እንዳለባቸው፣ ምክንያቱም ያ መጸለይ ያለባቸው ምክንያት ምንድን ነው? እምነት ለሁሉም ስለማይሆን ይላል። እኔ አሁን በፊት በቃ ለምን ሰዎች ለምን እንዲህ ክፉ ይሆናሉ? ለምን በቃ እንዲሆኑ? ለምን ሁሉም እንደዚህ እግዚአብሔር ጋር በንጹህ ልብ ወይንም በአንድ ልብ አይሄዱም እያልኩኝ በጣም እንትንል ነበር። ግን መጽሐፍ ቅዱስ ጳውሎስም የሚለው እምነት ለሁሉም አይሆንም። በቃ እኛ አስቀድመን እግዚአብሔር በቃ ልባ ስለመረጠን ለዚህ ለቅዱስ ነገር ስለመረጠንና መመረጣችንና መጠራታችሁን አጽኑ የሚለው ጳውሎስ ለዛ ነው። ተመርጠን ነው ወይንም ደግሞ ለዛ ነገር በክርስቶስ ታስባችሁ ተፈጥራችኋል የሚላል በሌላ ቦታ ላይ እና ታስበን ተመርጠን ነው እና እግዚአብሔር ለዚህ ለመረጠንና ለታሰብንበት ዓላማ ደግሞ ዳተኛ መሆን የለብንም፣ መትጋት አለብን እና እምነት ለሁሉም ስለማይሆን ይላል። ምክንያቱም ከተሰሎንቄ የሚወጣበት አንደኛው ምክንያት ያላመኑ ሰዎች ነው ጳውሎስ እንዲወጣ ያደረጉት እና ያላመኑ ሰዎች ይዘው ወንጌልን እንዳያደናቅፉ የእግዚአብሔር ቃል በሌሎች አሕዛብ ደግሞ እንዳይስፋፋ እንዳያደርጉ የእግዚአብሔር ቃል እንዲሮጥ ሁሉም በያለበት ቦታ እንዲደርስ እንዲሮጥ መጸለይ እንዳለባቸው ይነግራቸዋል ማለት ነው። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይላል። ይሄ በጣም ደስ የሚል የሚያጽናና ቃል ነው። የሚያጸናችሁ ከክፉም የሚጠብቃችሁ እግዚአብሔር ባለንበት ሁሉ ያጽናን፣ ባለንበት ሊመጣብን ካለው ክፉ ነገር ሁሉ ይጠብቀን ማለት ነው እና የሚያጸናችሁም የሚጠብቃችሁም ጌታ የታመነ ነው ብሎ ይነግራቸዋል። የምናዛችሁንም አሁንም እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ጌታ ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችሁን ያቅናው። ወንድሞቼ ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄዱትም ሁሉ ትለዩ ዘንድ በጌታ በኢየሱስ ስም እናዛችኋለን ይላል። ቅድም ምንድነው እንለምናችኋለን ያለው ያ የጌታ መምጣት አሁን እንዳልሆነ ወይንም የአመፃ ልጅ እንዳልሆነና ፈጥናችሁ እንዳትታወኩና በልባችሁም እንዳትደነግጡ እንለምናችኋለን ነው ያለው። አሁን ግን ከኛ ወግ ሳይሆን ከሌላ ነገር በቃ ይሄ አለ አይደለ፣ በወንድሞች ሆይ ከእኛ እንደተቀበለ ወግ ይላል። አሁን ኦርቶዶክስን የእኛን ቤተክርስቲያን አንዲት ናት፣ አንዲት ቤተክርስቲያን ናት እንድንል የሚያደርገን ነገር ምንድነው? ከጌታችን ከእምነታችን ጀማሪና ፈጻሚ ከኢየሱስ ክርስቶስ፣ ከዛ ወደ ሐዋርያት፣ ከዛ ከሐዋርያን አበው፣ ከዛ ደግሞ እያለ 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 እኛ ጋር እስክትመጣ ድረስ ያ ያልተቋረጠ ከኢየሱስ ክርስቶስ ጀምሮ ከሐዋርያት፣ ከሐዋርያን አበው፣ ከዛ አባቶች፣ ጳጳሶች እየተባለ ያልተቋረጠ ምንድነው ቅብብሎሽ ያላት ቤተክርስቲያን ናት ነው የምትባለው እቺ ኦርቶዶክሳዊት ቤተክርስቲያን። እና ለዛ በቃልም በመልእክትም የተነገራትን ወግ ይዛ በዛ ወግ መሰረት ነው እኛ ጋር የደረሰችው እንጂ ዝም ብላ እንደ ወፍ በረር ወይንም ደግሞ እንደ ወንዝ ደራሽ ዝም ብላ ድንገት የተፈጠረች ደግሞ የሆነ ቦታ ላይ የተቋረጠች የጠፋች አይደለችም። እና ሁሌም የሐዋርያት ወግ አለ ማለት ነው። እያንዳንዱ ነገር ወግ አለው ማለት ነው። እና ከዛ ወግ ውጪ የሆኑ ነገሮችን ግን እንዲለዩ ነው የሚነግራቸው። እና ይህም ደግሞ አሁን ለእኛ በደንብ ይሰራል። ምክንያቱም አሁን ያለንበትን ወቅታዊ ሁኔታ ታውቃላችሁ። እና በእኛ በቤተ ክርስቲያን አንዲት ቤተ ክርስቲያን ነው ያለችን፣ አንዲት ፓትርያርክ ነው ያለን፣ አንድ ቤተ ክርስቲያን ነው ያለን እንጂ የሌላ ከእንደገና ሁሉም በያለበት በየአካባቢው ፓትርያርክ የሚመሰርትበት ወይንም የሚሿሿምበት ምንም አይነት ስርዓት የለም። እና እንዲህ ካሉት ስርዓቶች ምንም ይሄ አዋቂ መሆን ወይንም ደግሞ እግዚአብሔርም በህልም ወይንም በሆነ ነገርም እስኪነግረን የምንጠብቀው ነገር አይደለም። ግልጽ ነው ስህተት እንደሆነ እንዲሁ ገና ከላይ እንኳን ስናየው የሚያስታውቅ ነገር ነው እና ጳውሎስም እንደዚህ ከኛ ከተቀበለ ወግ ሳይሆን ያለ ስርዓት የሚሄዱትን እንድትለዩ በጌታ በኢየሱስ ክርስቶስ አዛችኋለሁ ነው የሚለው። እና የኛ ቤተክርስቲያን ስርዓት አላት። አንዲት መንበር ነው ያላት። አንዲት ፓትርያርክ ነው ያለው። አንድ ያ ፓትርያርክ ደግሞ የማርቆስ መንበር ነው የሚባለው። ምክንያቱም እኛ ከእስክንድሪያ ስለተቀበለን እንትናችንን የሐዋርያን እንትኑ ማርቆስ ነው የእስክንድሪያ ሊቀ ጳጳስ፣ ከማርቆስ ነው እኛ ደግሞ የተቀበልነው። ለዛ የማርቆስ መንበር ላይ የተቀመጠው አንዱ ፓትርያርክ ብቻ ነው ሌሎችም ጳጳሳቶችን የሚሾመው እንጂ ሌላ በጎን ተነስቶ ሹም ያለው ቢል ልክ ሐዋርያው ቅዱስ ጳውሎስ ለሁለተኛ ተሰሎንቄ ላይ ምዕራፍ 3 እንደነገራቸው ከሐዋርያን ወግ ያልያዘ ወይንም ደግሞ የሐዋርያዊ ስርዓት ያልሆነ ነገር ነው ያደረገውና ከነዚህ ደግሞ እንድንለይ ጳውሎስ ያዘናል እና እንዲያደረጉትንም እግዚአብሔር ልቦና ሰጥቷቸው ወደ ትክክለኛው መንገድ እንዲመለሱ መጸለይ ያለብን። ስለ ቤተክርስቲያናችንም መጸለይ ያለብን። ቤተክርስቲያናችን እንዲህ ፈተናዎች ይኖሩባታል። ምንም ግልጽ ነገር ነው። ምክንያቱም እቺ ያቺ አንተ አለት ነህ፣ በአንተ ላይ የምሰራውን ቤተክርስቲያን የገሃነም ደጆች አይችሏትም ብሎ ኢየሱስ ክርስቶስም ለጴጥሮስም እንደነገረው እቺ ቤተክርስቲያን በአለት ላይ አለት በሆነው በኢየሱስ ክርስቶስ ላይ የታነጸች ስለሆነች ብዙ ፈተናዎች ይመጣሉ፣ ግን እሷን ምንም አያደርጋትም። ምክንያቱም ያ አለቱ የገሃነም ደጆች ሁሉ ስለማይችሏት ወይንም ደግሞ ዝም ብላ በድቡሽት ላይ ስላልተመሰረተች የሚመጣው ጎርፍ ያው ዝም ብሎ እንዲሁ ጊዜያዊ ነገር ነካክቶ ይሄዳል እንጂ ሕንፃውን እንደማያፈርሰው እንደማያነካው ምንም እርግጠኞች ነን ወይንም እርግጠኛ ነኝ። እና አሁንም የመጣውን የዘመኑ ነፋስ ዝም ብሎ ያው እንዲሁ በመጣበት እንደሚመለስ እርግጠኛ ነኝ። በቅርቡም መፍትሄ እንደሚመጣ አውቃለሁ፣ አስባለሁ ወይንም ደግሞ ገምታለሁ። ግን እኛ ደግሞ በጸሎት እስከዛ እግዚአብሔር ደግሞ መልካሙን ነገር እንዲያደርግ ስህተት ውስጥም የገቡት ደግሞ ወደ ቀና መንገድ እግዚአብሔር እንዲመልሳቸው መጸለይ አለብን እና ጳውሎስም ደግሞ እኛ ከነገርናችሁ ወግና ያለ ስርዓት ከሚሄዱት ሁሉ በኢየሱስ ክርስቶስ ስም ከነሱ እንድትለዩ አዛችኋለሁ እንዳለ እስከዛው ደግሞ ወደ እኛ እስኪመጡ ድረስ ደግሞ ከነሱ ተለይተን ምክንያቱም በጳውሎስ ትእዛዝ ምክንያት ከነሱ ተለይተን መጠበቅ አለብን ማለት ነው። እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንም፣ ከእናንተ ዘንድ አንድስ እንኳን እንዳንከብድበት ሌትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም ብሎ ሐዋርያቶቹን ራሳቸውን መምሰል እንዳለባቸው ያንን ደግሞ የሚያደርጉት እንዲሁ ዝም ብሎ ሳይሆን በቃ ያለ ስርዓት ስላልሄዱ ነው። ጳውሎስ እያንዳንዱ ነገር የሄደው በስርዓት ነው እንጂ ማንም እንዲህ ያፈነገጠ ወይንም ደግሞ ደስ ባለውና በወደደው መንገድ አልሄደም ማለት ነው። ጳውሎስ በቃ በእናንተ ዘንድ እያለን ያለ ስርዓት በአንድስ እንኳን ነገር አልሄድንም ነው የሚለው አይደለም። እና ሌትና ቀን እየሰራን ይላል ጳውሎስም። ስለ ስራ ከዚህ በፊት እንደነገርኳችሁ ጳውሎስ ምን ያህል ለስራ ትጉ እንደሆነና የሚተጋ መሆኑን ገልጾላቸዋል። እና ሌትና ቀን የሚላቸውም ያ የማይሰሩ ሰዎችም ጳውሎስን እነሱን ምክንያቱም እሱም በሕይወቱ እዛው ተሰሎንቄ ስለነበረ ቀን ቀን እነሱን አስተምሯቸው ማታ ደግሞ ድንኳን ሰፍቶ ከእንደገና እሱን ሽጦ እየኖረ ስላስተማራቸው ያንን ነገር ነው የሚያስታውሳቸው። ሌትና ቀን እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ሆነን አይደለም ብሎ ወንጌልን የሚሰብክ የሚያስተምር ሰው ኢየሱስ ክርስቶስም ምንድን ያላቸው? ወደ ከተማ ውጡ፣ በዛም ስትደርሱ ሰላም ለእናንተው ብላችሁ ሰላምታ አቅርቡላችሁ፣ ሰላምታችሁን ቢቀበሏችሁ የምትሉትንም ቢሰሙ ከእነሱ ጋራ ደግሞ ቆዩ፣ የሚሰጧችሁን በልታችሁ ከእንደገና ደግሞ ትሄዳላችሁ። ባይቀበሏችሁ ቢያባሯችሁ ግን የእግራችሁንም ትቢያ በዛ አራግፋችሁ ሂዱ ብሎ ይህን ስልጣን ሰጥቷቸው ለሐዋርያት። ምንድን ነው ሐዋርያት ያስተምራሉ፣ የፈለጉበት አድረው የፈለጉትን በልተው ይኖሩ ነበር። ሐዋርያው ቅዱስ ጳውሎስ ግን ይህንን አልተጠቀመም፣ ወይንም ደግሞ ይህንን አላደረገም። ያንን ደግሞ ያላደረገበት ምክንያት ምንድን ነው? ትጋትን ከሱ እንዲማሩ ስለፈለገ ነው ጳውሎስም። ለዛም ነው ይህንን እኛን እንድትመስሉ እንጂ ያለ ስልጣን ሆነን አይደለም ያላቸውም ያንን ነው። ቀን አስተምረው ከእንደገና የሆነ ቦታ የሆነ ቤት ሄዶ መብላት ሲችል ያለ ስልጣን አንድ እንጀራ እንኳን አለ አንድ እንጀራ እንኳን በተሰሎንቄ ጳውሎስ ከሰው ዝም ብሎ በነፃ አልበላም ማለት ነው። እና ይህ በጣም የሚገርም ትጋት ነው። እና ይህን ትጋት እንዲያሳዩ ነው የሚነግራቸው። እና ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ብሎ ትእዛዝም እንደነበረ ሊሰራ የማይወድ አይብላ፣ ሊሰራ የማይወድ አይብላ ሲል ግን ስራ የሌለው አይብላ ለማለት አይደለም። ለምሳሌ ስራ ትምህርት ጨርሶ ስራ ባለማግኘት ምክንያት ስራ ማይሰራ ሰው ሊኖር ይችላል። በአካል ጉድለት ስራ ማይሰራ ሰው ሊኖር ይችላል። ወይንም ደግሞ ስራ አጥቶ ስራ ማይሰራ ሰው ሊኖር ይችላል። ስራ የሌለው ሰው አይብላ ለማለት አይደለም። ጳውሎስ እዚህ ጋር ስራ የማይሰሩ ሁሉ አይብሉ ሲል ስራው ተገኝቶ ግን አይ እኔ ስራ መስራት አልፈልግም ወይንም ደግሞ በቃ እንቅልፉን እየወደደ ወይንም ደግሞ የተለያየ ነገር ማድረግ ለምዶ ወይ በሱስ ውስጥ ገብቶ ስራ ንቆ ወይንም ደግሞ ስራው ደብሮት አይ በቃ እኔ ከምሰራ እንዲሁ ዝም ብዬ ብቀመጥ በቃ የቤት ምግብ እየበላው ብቀመጥ ይሻላል የሚሉትን ሰዎች ነው እንጂ ይሄ ስራ አጥተው ስራ መስራት እየፈለጉ የማይሰሩ ሰዎችን አይደለም። በእናንተ ዘንድ ሳለን ሊሰራ የማይወድ አይብላ ብሎ ያዘዘው በቃ መስራት እየቻሉ ስራው እያለ ስራውን ንቀውት ወይንም ደብሯቸው መስራት ላልፈለጉት እንጂ ለሌሎች እንዳልሆነ ማወቅ አለብን። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። እንዲህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታ በኢየሱስ ክርስቶስ እናዛቸዋለን እንመክራቸዋለንም። እናንተ ግን ወንድሞች ሆይ መልካምን ስራ ለመስራት አትታክቱ ብሎ ያ መልካም ስራ መታከት እንደሌለብን በቃ የሆነ ጊዜ ሰርተነዋል ብለን መተው እንደሌለብን ሁል ጊዜም በዛ በመልካም ስራ መትጋት እንዳለብን ይነግረናል። በዚህም መልእክት የተላከች ቃላችንም የማይታዘዝ ማንም ቢኖር ይህንን ተመልከቱ፣ ያፍርም ዘንድ ከእርሱ ጋር አትተባበሩ፣ ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ይላል። ለምሳሌ ጳውሎስ ስሩ፣ መስራት አለባችሁ፣ ሳትሰሩ ደግሞ የሰው ቤት ውስጥ የገባችሁ ዝም ብላችሁ ወሬ እያመላለሳችሁ መበጥበጣችሁ ሳያንስ በዛ ክፉ ነገር ውስጥ አትግቡ ካለ በኋላ ይህንን መልእክት ከላኩኝ በኋላ ግን የማይሰራ ሰው ካለ ተለዩት። ግን ስትለዩት ግን በጥንቃቄ ይሁን አለ። አሁን ምንድነው በጥንቃቄ ይሁን ሲል እንደ እርኩስ ልክ እንደ ሴጣን ወይንም እንደ ኩነኔ አይተው ሳይሆን ይሄ በፍቅር በወንድማዊ ተግሳጽ ነው መሆን ያለበት አይደለ? ኢትዮጵያ ውስጥ ወይንም እኛ ብዙ ጊዜ የምንሳሳተው የሆነ ተሳስቷል የምንለውን በቃ አፈር ድሜ አብልተን ነው የምንገስጸው ወይንም ደግሞ ያ ስራ ትክክል እንዳልሆነ የምናሳውቀው እና ያ ትክክል አይደለም። በቃ በወንድማዊ ምክር መገሰጽ ነው። ለምሳሌ አሁን ለምሳሌ አሁን በዚሁ በቅርብ ምሳሌ እንመልከተውና እንዲህ ጳጳሶች ተሹመዋል፣ እንደዛ ደግሞ ያደረጉ ተብሎ የሚገመቱ አባቶች አሉ አይደል? አሁን እነሱ ላይ በትልልቁ X አድርጎ ፌስቡክ ላይ ምናምን መለጠፍ ትክክል አይደለም። መጽሐፍ ቅዱስ ያው ሐዋርያው ቅዱስ ጳውሎስ እንደሚለው መለየት አለብን። በቃ የእነሱን ሐሳብ ወይንም ደግሞ ያደረጉትን ድርጊት አንቀበልም ብለን በቃ መተው ነው። ከዛ ውሳኔውን ከቅዱስ ፓትርያርክ ሲኖዶስ የሚወስነውን መጠበቅ እንጂ እኛ አሁን ወስነን እንትና እገሌ እገሌ እንትና እገሌ እገሌ ምናምን እያልን በ X ምናምን እያደረግን እንደዛ መሆን የለበትም። ልክ በወንድማዊ ልክ እንደ ወንድም ገጽጹ እንጂ እንደ ጠላት አትቁጠሩት ነው ያለው። በቃ እንደ ጠላት ቆጥረን ልክ ይውደሙ ይፍረሱ፣ በቃ ሰይጣን ይዋጣቸው ማለት እንደማይገባ እንደሌለብን ግን ድጋፋችንን ግን በተለያየ ነገር መግለጽ እንችላለን። ለምሳሌ profile ኣችንን እንደዚህ አሁን እኔ እንደቀየርኩት በመቀየር በቃ አንድ ፓትርያርክ ወይንም አንዲት መንበር እንዳለች እንደሱ በማድረግ ፌስቡክ የምትጠቀሙ እንደዛም ካለ ያ የምንደግፈውን ለሱ ከጎኑ መሆኑን ወይንም ደግሞ ያቺ ለአንዲት ቤተክርስቲያን ከጎን መቆማችንን መግለጽ እንጂ አጥፍተዋል ያሉ ሰዎችን ግን እኛ ውሳኔ በእግዚአብሔር ቦታ ወይንም ደግሞ እኛ ራሳችንን በሲኖዶስ ቦታ አድርገን እነሱን መገሰጽና የወጣ ነገር ማድረግ መጽሐፍ ቅዱሳዊም አይደለም። ሌላው ደግሞ በእግዚአብሔርም ዙፋን ፊት ራሳችን እንትን ፍርድ ዙፋን ላይ ራሳችንን ማስቀመጥም ይሆንብናል እና አትፍረዱም ተብሎ ስለተጻፈ እንግዲህ እየፈረድንም ነው፣ እየፈረድንም ጭምር ስለሆነ ይህ መጽሐፍ ቅዱሳዊ አይደለም። እንደዚህ ያደረጋችሁ ካላችሁ ማለት ነው እና የሚያደርጉትንም እንግዲህ ይህንን የተማራችሁትን ደግሞ ለእነሱም ማሳወቅ አለባችሁ። ለምን እንዴት ካሉ ደግሞ ይህንን ሁለተኛይቱ የተሰሎንቄ መልእክት ምዕራፍ 3 ላይ ታሳዩታላችሁ ማለት ነው። ቁጥር 14 ላይ ነው ያለው እና ይሄ እንደ ወንድም ገጽጹት እንጂ እንደ ጠላት አትቁጠሩት ብሎ የሰላም ጌታ ራሱ ይላል። ይሄ በቃ ለእኛ ሁል ጊዜ ለኢትዮጵያውያን ለሁላችሁም የምመኘው ትልቅ ጸሎትም እንደ ጸሎት ነው። የሰላም ጌታ ራሱ በሁሉ መንገድ ዘውትር ሰላምን ይስጣችሁ፣ ጌታ ከሁላችሁም ጋር ይሁን ነው የሚለው እና የሰላም ጌታ ተብሏል ኢየሱስ ክርስቶስ። በሌላ ቦታም በትንቢትም ደግሞ እሱ የሰላም አለቃ ነው፣ እርሱ ሰላማችን ነው እንዳለው በሌላ ቦታ በኤፌሶን ላይም የሰላም ጌታ ነው ኢየሱስ ክርስቶስ እና የሰላም ጌታ ራሱ በሁሉ መንገድ ነው የሚለው። በዚህ መንገድ አይልም። በቃ ወይ በትዳራችሁ ጉዳይ፣ ወይ በስራችሁ ጉዳይ፣ ወይ በምታስቡት ጉዳይ፣ ወይ ስለ ወደፊቱ ጉዳይ፣ ወይ ስለ ሀገራችን፣ ወይ ስለ ቤተክርስቲያናችን፣ ወይ ስለ ጤንነታችን፣ ስለ ምናችን ብሎ የሚቀናንሰው የሚሸራርፈው የሆነ የሚያስገባው የሚከረክመው ቦታ የለውም። ጥቅልል አድርጎ ነው የሰላም ጌታ ራሱ በሁሉ መንገድ ዘውትር ነው የሚለው። በቃ አንድ ቀን አይደለም ወይ የሆነ ቀን ወይ ይሄ ሲሳካላችሁ ወይ ይሄ ሲደረግላችሁ አይደለም የሚለው፣ ዘውትር ዛሬም ነገም ተነገ ወዲያም በቃ እስክንሞት ድረስ የሰላም ጌታ ራሱ በሁሉ መንገድ ዘውትር ሰላምን ይስጣችሁ፣ ጌታ ከእናንተ ጋር ይሁን ይላልና ይሄ ካለን በቃ በህይወታችን እኮ ምንም አንሆንም። በቃ በጣም የሚገርም ትልቅ ምርቃት ነው የመረቃቸውና ለኛም የሚገባ ለኛም ደግሞ እንዲሰራልን ልንጸልይበት ልንመኘው የሚገባ ትልቅ ምርቃት ነው ሐዋርያው ቅዱስ ጳውሎስ የተሰሎንቄ ሰዎችን የመረቃቸውና የሰላም ጌታ ራሱ በሁሉ መንገድ ለዘውትር ሰላምን ይስጠን። እሱም ደግሞ ሁል ጊዜ ደግሞ በነገራችን ሁሉ ዘውትር ከኛ ጋር ይሁን፣ በነገር ሁሉ ጥበብንና ማስተዋልን ይስጠን፣ በመንፈሱ የምንመራ እንድንሆን የስጋን ስራ ሁሉ ደግሞ የምናሸንፍ በመንፈስ ፍሬዎቹ ደግሞ በልጽገን ወይንም ደግሞ አሳድገን ራሳችንን በጌታ ፊት ስንቀርብ ደግሞ ፍሬ አፍርተን የምንታይ ክርስቲያኖች ያድርገን። እና የተሰሎንቄ ሁለተኛይቱ የተሰሎንቄ መልእክት በአጠቃላይ ስናየው ይህንን ይመስል ነበር ማለት ነው። ቀጣይ የምናገኘው መልእክት ደግሞ እንደዚሁ ሐዋርያው ቅዱስ ጳውሎስ ነው። ቀጣዩም መልእክት የሚመጣው የእሱ ነው። ለጢሞቴዎስ ወይንም ለመንፈሳዊ ልጁ፣ ልጄ ነው የሚለው ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ለልጁ የጻፋቸው አንደኛና ሁለተኛ የጢሞቴዎስ መልእክት ነው። የሚቀጥለው ሳምንት ማክሰኞ ዕለታ ልክ 1 ሰዓት ተኩል ላይ አንደኛይቱን የጢሞቴዎስ መልእክትን እንማማራለን። እግዚአብሔር ያስተምረናል። አንደኛይቱን የጢሞቴዎስ መልእክትን አንብባችሁ ሁላችሁም አንብባችሁ የምንገናኝ ይሁን ማለት ነው። እና የዛሬው ትምህርታችን ይህንን ይመስል ነበር። እግዚአብሔር ደግሞ ዛሬ ምን አስተማረን ካለን ወንድሞችን ሁሉ ያለ ስርዓት የሚሄዱ ወንድሞችን ሁሉ እንደ ወንድም እንትን እንድንል በወንድማዊ መንገድ እንትን እንድንል እንድናንጻቸው ስራ መስራት እንዳለብን ከእንደገና ደግሞ በመልእክትም በቃልም የተነገረውን ወግ መያዝ እንዳለብን የጌታን መምጣት ደግሞ እንዲሁ ዝም ብሎ ሳይሆን የጥፋት ልጅ ከመጣ በኋላ እንደሚሆንና ያም ከመጣ በኋላ ደግሞ የዳግም ምጽአቱ እንደሚሆን እግዚአብሔር ዛሬ አስተምሮናል። የሚቀጥለው ሳምንትም ደግሞ እግዚአብሔር እንደዚሁ እንዲያስተምረን የእግዚአብሔር ፍቃድ ይሁን ማለት ነው። እና የሰላም አምላክ ራሱ በሁሉ መንገድ ዘውትር ሰላምን ይስጣችሁ እንዳለ ለእኛም ሁሉ ጊዜ በነገራችን ሁሉ ሰላምን ይስጠን። ይህን ይመስላል ትምህርታችን። ጥያቄ ካላችሁ መጠየቅ ይቻላል።